መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። እግዚአብሔር በፈጠረው ነገር ላይ ሾሟቸዋል። ከፈጠረው ነገር ደግሞ ቀንን ነው። ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው ወገኖቼ። እግዚአብሔር በጊዜ ውስጥ አይኖርም። በእግዚአብሔር ዓለም ውስጥ ጊዜ የለውም፣ ሰዓት የለም፣ ደቂቃ የለም። ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ነው። ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ተፈጸመ። እነግራቸዋለሁ። ይህ ቀን በኪዳን የታሰረ ቀን ነው። ሰላም የእግዚአብሔር ቤተሰቦች፣ ይህ በዚህ ሰዓት ወደ እናንተ የሚቀርብላችሁ ይህ ቀን የእናንተ ነው የተሰኘው ፕሮግራማችን ነው። በዚህ ቀን ላይ ቀኖቻችን እንዲባረክ፣ ቀኖቻችሁን በክብር እንድትጀምሩ፣ ቀኖቻችሁን በደስታ እንድትጀምሩ ይህንን ፕሮግራም ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። በዚህ ቀን ላይ እግዚአብሔር ለእኛ ያዘጋጀው በረከት አለ። ቀኑ የእግዚአብሔር ነው። ባለፈው ሳምንት እንግዲህ እያየን የነበረው ፕሮግራሞች በሙሉ የቀን ባለቤት እግዚአብሔር ነው። ቀንን የሚሰራ እግዚአብሔር ነው። ቀን ውስጥ እግዚአብሔር ምን አዘጋጅተዋል? በረከትን አዘጋጅተዋል። ቸርነትን አዘጋጅተዋል። ቀኑን ለፀሐይ አስገዝተዋል። ቀኑን ቀን የተባለውን ማንነት እግዚአብሔር ሲፈጥር ማለዳና ምሽት አድርጎ በእያንዳንዱ ጊዜ ፕሮግራም አድርጎ የሰራው ለሰው ልጆች ነው። ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። በዚህ ቀን ውስጥ እግዚአብሔር አንድ ነገር ነው የሚያደርገው። ቀኑን አሳልፎ ለእኛ ይሰጠናል። ለዚህ ነው እንደዚህ የሚል ቃል አለ፣ በእጆች ስራዎች ላይ ሾምከው ይላል። አያችሁ፣ ሰውን ታስበው ዘንድ ምንድን ነው? በሰራኸው ነገር ላይ ሾምከው። ስለዚህ የተሾምን ሰዎች ነን። በምንድን ነው የተሾምነው? በቀናችን ላይ ተሾመናል። በዚህ ቀን ላይ እኛ እንድንነግስበት ኢየሱስ አንድ ቦታ ላይ ሲነገር እንደዚህ ብሎ ተናገረ። የሰው ልጅ አለና የሰንበት ጌታ ነው አለ። አያችሁ፣ ስለምን እያወራ ነው? ቀኑን የሚገዛ ሰው እንጂ ቀኑ ራሱ አይደለም። ምን ማለት ነው? በዚህ ቀን ውስጥ የሰው ልጅ የሰንበት ምንድን ነው? ጌታ ነው። አያችሁ፣ የሰንበት ጌታ ነው። ለምሳሌ በሕጉ ስንሄድ ሰንበትን ስራ እንዳትሰራ እንድታርፍ፣ 6 ቀን ሰርቻለሁ በሰባተኛው ቀን እረፉ የሚለውን ቃል ልክ የሚገርማችሁ ቀን የሚጀምረው ለምሳሌ ቀን የሚጀምረው በውጭው ማለት በ western ኡ ልክ midnight ሲሆን ነው የመጀመሪያ ቀን ተብሎ የሚቆጠረው። እኛ ሀገር ደግሞ የሚቆጠረው ልክ ከማለዳው 12 ሰዓት 12 ሰዓት ልክ ሲጀምር፣ ግን western ኡ ላይ ልክ midnight ሲሆን ልክ ሌሊቱ እኩለ ሌሊት ሲሆን 12 ሰዓት ሲሆን ከዛ በኋላ ነው የሚጀምረው። አያችሁ፣ ልክ አሁን የእረፍት ቀን መቼ ነው የሚጀምረው ማለት ነው? ለ western ኡ ከስንት ሰዓት ማለት ነው? 12 ሰዓት ማለት ነው። በእኛ ደግሞ ስንት ሰዓት ማለት ነው? 12 ሰዓት ማለዳ ላይ ልክ ከ5 ሰዓት ጀምሮ አደለ እንደዛ እያለ ይቀጥላል ማለት ነው። በ6 ሰዓት ሰዓቱን ምናልባት ካሳሳትኩኝ። ስለዚህ ልክ የሚገርማችሁ ማለዳ ላይ የሚባለው midnight ከሆነ እረፍት የሚጀምረው ከዛ ቀን ነው። ኢየሱስ እየተናገረ ያለው ምንድን ነው? አንድ ነገር ተናገረ። ምን አለ? ቀኑ ሰው የሰው ልጅ የሰንበት ጌታ ነው። አያችሁ፣ እናንተ በቀናችሁ ጌቶች ናችሁ። ቀኖቻችሁ የእናንተ ነው። ቀኖቻችሁ እንደወደዳችሁ ታዘንብሉታላችሁ። በቀናችሁ ላይ በማለዳችሁ ላይ የምታስቡት ሐሳብ ቀኖቻችሁን ይዞ ይሄዳል። እስቲ ከእግዚአብሔር ቃል አንድ ክፍል ላንብብላችሁ። እንደዚህ ይላል መዝሙር 63 በቅንፍ ቁጥር 6 ላይ እንደዚህ የሚል ቃል አለ። በመኝታዬ አስብሃለሁ አለ። በመኝታዬ አስብሃለሁ፣ በማለዳ እናገራለሁ። አያችሁ፣ በመኝታዬ ምን እልሃለሁ? አስብሃለሁ። ምናልባት ከእንቅልፋችሁ አንዳንድ ሰዎች ከእንቅልፋቸው ተነስተው አልጋቸው ላይ ማሰብ ይጀምራሉ ስለ ቀናቸው። አያችሁ፣ በማለዳ የምታስቡት ነገር ነው ቀኖቻችሁን የሚገዛው። ስለዚህ ነው በማለዳ ምን እልሃለሁ? በመኝታዬ አስብሃለሁ፣ በማለዳ እናገራለሁ፣ ረዳቴ ሆነኸኛልና። አያችሁ፣ አሁን ረዳቴ ሆነኸኛል ማለት የሚረዳ እግዚአብሔር ቀኑን አሳልፎ ሰጥቶናል። እኛ የቀኑ ባለቤት ነን። እኛ የቀኑ ገዢዎች ነን። በቀን ውስጥ የወደድነውን መጻፍ እንችላለን። በቀናችን ውስጥ ክብር መጻፍ እንችላለን። በቀናችን ውስጥ ክብርን መጎናጸፍ እንችላለን። በቀናችን ውስጥ ደግሞ ሀዘንተኛ ሆነን ማለፍ እንችላለን። ነገር ግን እንደዛ እንዳይሆን እግዚአብሔር አንድ ነገር አድርጓል። ምን አድርጓል ካላችሁ ቀኑን አሳልፎ ሰጥቶናል። ስለዚህ በማለዳችሁ ላይ ምን እያሰባችሁ ነው? አንዳንድ ሰዎች ትላንትናን እንዴት እንዳሳለፉ እያሰቡ ዛሬ ምን እሰራለሁ እያሉ እያሰቡ ጊዜያቸውን ያባክናሉ። እናንተ ግን እንደዚህ አይደላችሁ። ዛሬ እንኳን ይህን ፕሮግራም አብረን ስንካፈል አንድ ነገር እመኑ። ወደ እናንተ ወደ ልባችሁ የሚመጣ የእግዚአብሔር ሐሳብ አለ። በቀናችሁ ውስጥ ልትገዙ ያሰባችሁት በልባችሁ ውስጥ የተዘጋጀ ክብር አለ። ትላንትና አልፏል። ዛሬ አዲስ ቀን ነው። እነግራችኋለሁ፣ ይህ የእናንተ ቀን ነው። በዚህ ቀን ውስጥ እግዚአብሔር ምንድን ነው ያዘጋጀው? አያችሁ፣ ነጋችሁን አይደለም፣ የዛሬው ቀናችሁ ነው ነጋችሁን የሚያከብረው። የዛሬው ስራችሁ ነው ነጋችሁን ውብ የሚያደርገው። ስለዚህ በዚህ ቀን ውስጥ የተሰጣችሁ gift ነው። ይሄ ቀን gift ነው፣ ስጦታ ነው፣ ከእግዚአብሔር የተሰጠን አንድ ቀን ተጨምሮልን በህይወታችን አንድ ቀን ተጨምሮ አንድ ቀን የተባለውን ልንሰራ ልንጀምር በቀን ውስጥ አለን። ስለዚህ ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። በማለዳ አስበዋለሁ አለ። በማለዳ በመኝታ ሆኜ ምን እላለሁ? አስባለሁ፣ አስባለሁ፣ በማለዳ እናገራለሁ አለ። ረዳቴ ሆነኸኛልና በክንፎች ጥላ ደስ ይለኛልና። በክንፎቹም ጥላ ምን ይለኛል? ደስ ይለኛል። እግዚአብሔር በቀን ውስጥ ምን ያዛል? ቸርነትን ያዛል። በሌሊት ዝማሬው በእኔ ዘንድ ነው አለ። አያችሁ፣ ማለዳችን አንዳንድ ጊዜ ማለዳ ስንነቃ እየዘመርን እንነቃለን። ማለዳ ስንነቃ እግዚአብሔር ቀኖቻችንን ሊባርክ ወዷልና በዚህ ቀን ውስጥ እንደዚህ ይሆናል ትላላችሁ፣ ትናገራላችሁ። ምን ትላላችሁ? ይህ ቀን የኔ ቀን ነው። ይህ ቀን የኔ ቀን ነው። ቀኔን ባረኩት፣ ቀኔን ዋጀሁት፣ ቀኔን በክብር አመጣሁት። ቀኔ የኔ ነው። ማለዳዬ የኔ ነው። ከሰዓቴ የኔ ነው። አያችሁ፣ ስትናገሩ እናገራለሁ ነው ያለው። በማለዳ አስባለሁ አለ አደለ? በመኝታ ሆኜ ምን እላለሁ? አስባለሁ፣ ማለዳዬን ደግሞ እናገርበታለሁ። ስለዚህ በዚህ ሰዓት እንናገራለን። እንዲህ ብላችሁ እስቲ ተናገሩ። ይህ ቀን የኔ ቀን ነው። ይህ ቀን የኔ ቀን ነው። ይህ ቀን የኔ ቀን ነው። ማለዳዬ የኔ ነው። በኢየሱስ ስም ቀኖቼን እሰራለሁ፣ በቃሌ እሰራለሁ። በጌታ በኢየሱስ ስም ዛሬ በቃላችሁ ትሰሩታላችሁ። እንዲህ በሉ እስቲ፣ ቀኔ የኔ ነው በሉ። ይህ ቀን የኔ ቀን ነው። ተባርኳል ቀኔ፣ ተባርኳል ቀኔ። በበረከት ጀምሬዋለሁ ቀኔ። ቀኔን በምህረት ጀምሬዋለሁ። ቀኔን በክብር ጀምሬዋለሁ። ይህ ቀን አዲስ ቀን ስለሆነ በቃሌ እጽፍበታለሁ። አያችሁ፣ እናገራለሁ ነው ያለው። ይህ ቀን የእናንተ ቀን ነው። በዚህ ቀን ላይ እግዚአብሔር ምን አዘጋጅቷል? በረከትን አዘጋጅቷል። በዚህ ቀን ላይ የኪዳን ቀን ነው። ምን አይነት ቀኑን በኪዳን ያስገዛ ይላል። ቀኑን በኪዳን ያስገዛ። ስለዚህ እግዚአብሔር covenant አለው። ምን የሚል? ቀኑን ሊያስገዛ። ስለዚህ የእኛ ድርሻ ምንድን ነው? ቃሉን መናገር ነው። የኪዳናችንን ቃል መናገር ነው። ይከበኛል ያለው፣ ሞገሴ ይከበኛል ያለው፣ በማለዳ ያነቃቃኛል ያለው። ስለዚህ ዛሬ በኢየሱስ ስም ተናገርኩኝ። ቀኖቻችሁ ተባረኩ። ቀኖቻችሁ ተባረኩ። ኦ መልካምን ዜና መስማት ሆነላችሁ። መልካምን ዜና መስማት ሆነላችሁ። የምትሰሙት ቃል እናንተን ወረሳችሁ። ኦ ክፉ ቃል በኢየሱስ ስም ከእናንተ ተወገደ። ክፉን በመልካም ቀየራችሁ። ክፉን በመልካም ቀየራችሁ። እነግራችኋለሁ፣ በማለዳ ሰዎች ሊያረዱ ይመጣሉ። ሰዎች በማለዳ እነግራችኋለሁ። በዚህ ጊዜ ደግሞ በማለዳ የምትከፍቱት ዜና ሊሆን ይችላል። እነግራችኋለሁ፣ ዜናውን የመለወጥ ኃይል እንኳን አላችሁ። እንዲህ ብላችሁ ትቀይራላችሁ። ቀኔ የኔ ቀን ነው። በዚህ ቀን ላይ የተዘጋጀልኝ ክብር አለ። ይህንን ክብር ወርሰዋለሁ። ይህንን ክብር ወርሰዋለሁ። በዚህ ቀን ላይ የተዘጋጀልኝ ኃይል አለ። የዚህን ኃይል ተካፋይ ሆናለሁ። የዚህን ክብር ተካፋይ ሆናለሁ። በኢየሱስ ስም ባረኩት። ቀኖቻችሁ ተባረኩ። እንዲህ በሉ እስቲ፣ ቀኔ ተባርኳል በሉ። ቀኔ ተባርኳል በሉ። ቀኔ ተባርኳል። በቃሌ ቀኔን እዋጃለሁ። በቃሌ ቀኔን አከብረዋለሁ። በቃሌ ለምን የተሰጠኝ ቃል አለ። ምን የሚል ቃል? እግዚአብሔር በቀን ውስጥ ያዛል ነው የተባለው። የሚያዘው ነገር አለ። ከላይ የሚታዘዝ መልካም ነገር ነው። ከላይ የሚታዘዝ በጎ ነገር ነው፣ ክፉ አይደለም። ኦ በጌታ በኢየሱስ ስም በልዑል መጠጊያ የሚኖር ነው የሚለው። መኖሪያችሁ ልዑል ነው። መውጫችሁ ልዑል ነው። መግቢያችሁ ልዑል ነው። መጠበቂያችሁ ልዑል ውስጥ ነው። ስለዚህ ነግራችኋለሁ፣ በዚህ ቀን መላእክቱ ታዞላችኋል። ኦ ቀኖቻችሁ ሊያቀኑ ከፊታችሁ ወጥተዋል፣ በቃላችሁ ሊሰሩ። ለዚህ ነው በኢየሱስ ስም ይህ ቀን የተባረከ ነው ብላችሁ እንድትናገሩ እንድታውጁ ይህን ቀን የተዘጋጀላችሁ በዚህ ቀን ላይ አወጃችሁት። ቀኖቻችሁ እናንተ ባላችሁት ቃል ሆነ። እናንተ በተናገራችሁት ቃል ሆነ። ጥፋት በመንገዳችሁ አይሆንም። ውድቀት በመንገዳችሁ አይሆንም። በመንገዳችሁ የተዘጋጀ ክፉ እንኳን ቢሆን ከተናገራችሁት ቃል የተነሳ ወደ መልካም ተቀየረ፣ ወደ መልካም ተቀየረ። Wow!
ወደ መልካም ተቀየረ። በኢየሱስ ስም ወደ መልካም ተቀየረ። ኦ ወደ ስራ የምትወጡ፣ ኦ ስራ ልትሰሩ የምትወጡ፣ apply ልታረጉ፣ ስራ ልትፈልጉ የምትወጡ፣ በትምህርታችሁ፣ በስራችሁ፣ በእያንዳንዱ ነገር ጉዳይ ያላችሁ ሰዎች ዛሬ እንዲህ ብላችሁ ተናገሩ። የምወጣበት ጉዳይ በክብር ተፈጸመ በሉ። በክብር ተፈጸመ። እንዳላችሁት እንደዛ ሆነ። በክብር ተፈጸመ። በክብር ተሰራላችሁ። በክብር ተሰራላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። ይህ ቀን የእናንተ ቀን ነው። ስለዚህ እንዲህ ትላላችሁ፣ ቀኑ የኔ ነው። ቀኑ የኔ ነው። ይህ ቀን የኔ ቀን ነው። በኢየሱስ ስም እንዲህ ብላችሁ አወጃችሁ። ይህ ቀን የኔ ነው እንዳላችሁ እንደዛው እንደ ቃላችሁ ሆነ፣ ተፈጸመ፣ ተፈጸመ። በኢየሱስ ስም ቃላችሁ ጸና። ጌታ ከእናንተ ጋር ወጥቶ የተናገራችሁትን ቃል አጸና። መልአኩ ከእናንተ ጋር ወጥቶ የተናገራችሁትን የእግዚአብሔርን ቃል አጸና። በጌታ በኢየሱስ ስም ተፈጸመ። አሜን። Wow, stay blessed። መልካም ቀን ሆኖላችኋል። ተባረኩ።